ግብጽ በህዳሴ ግድብ ላይ እያሰማች ያለውን የተዛባ አመለካከትን ለማስተካከል ጠንካራ የዲፕሎማሲ ስራ እንደሚሰራ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናግረዋል። ግድቡ ከኃይል ምንጭነት በተጨማሪ የወንዙን ጂኦፖለቲካ የቀየረ መሆኑንም የተናገሩት የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽህፈት ቤት የስራ አስፈጻሚ አባላት፣ በተለይ ግብጽ በግድቡ ዙሪያ እያከናወነች ያለውን የተዛባ ትርክትን ማስተካከል እንደሚገባ ነው ያነሱት። ስለ ግድቡ የሚደረጉ የኮሚኒኬሽን ስራዎችን በተቀናጀና በተደራጀ መንገድ በመምራት የኢትዮጵያን ትክክለኛ አቋም ለዓለም ማስረጽ እንደሚገባም ነው አባላቱ ያስገነዘቡት።
የተቀናጀና የተደራጀ የመረጃ ፍሰት፣ ሁሉም እንደፈለገው እየተነሳ መረጃ የማይሰጥበት፣ የማይተነትንበት፣ ምንም እንኳን በዚህ ረገድ የተሻለ ነው ብለን ብንወስድም አሁንም ከፍተኛ ክፍተቶች አሉ። ስለዚህ እንደዚህ አይነቶቹ እንትኖች የሚመሩበት አግባብ እንደ ሀገር ታስቦበት ካልተሄደ እኛ በፍትሐዊነት እናምናለን፣ በጋራ ተጠቃሚነት እናምናለን።
የታችኛው ተፋሰስ ሀገራት በተለይም እነ ግብጽ የሚሰሩት በአባይ ብቻ ሳይሆን በጠቅላላ በላይኛው ተፋሰስ ሀገራት የውሃ ሀብታቸውን በአግባቡ እንዳይጠቀሙበት እና ምናልባትም የእነሱን ይሁንታ ሳናረጋግጥ ውሃችንን መጠቀም የማንችል አይነት እሳቤ ይዘው እየሰሩ ያሉ እንደሆነ ይታወቃል። ለምሳሌ ከነሱም አልፎ አሁን የአባይ ግድብ ከነሱ አልፎ የአረብ ሀገራት አጀንዳም እንዲሆን፣ የ international community ው አጀንዳ እንዲሆን በተለያዩ ዓለም አቀፍ ተቋማት ጭምር ጉዳዩን እየወሰዱ ወዴት ደረጃ ሊወስዱት እንደሚፈልጉ በግልጽ የሚታይ ነገር ነው። ከዚህ አኳያ እንቅስቃሴዎቻችን፣ የዲፕሎማሲ ስራዎቻችን ጠንከር ብለው እንዲሄዱ የማድረግ፣ የተጀመሩ ስራዎች የበለጠ ተጠናክረው እንዲሄዱ ማድረግ የሚያስፈልግ ይመስለኛል።
የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በበኩላቸው በአባይ ወንዝ ላይ የሚታየው የተዛባ የውሃ አጠቃቀምን በማስተካከል ታላቁን የኢትዮጵያ ህዳሴ ግድብን መገንባት ኃይልን ከመስጠትም በተጨማሪ የተዛባ የነበረውን የውሃ ጂኦፖለቲካ አሰላለፍ መቀየሩንም አስረድተዋል።
በብዙዎቹ ሀገሮች ድንበር ተሻጋሪ ወንዞች የሚፈሩት የላይኞቹ ሀገሮች ናቸው። በብዛት እንዳይጠቀሙ ከፍተኛው ለታችኞቹ ሀገሮች እንዳታስቀሩብን ተብሎ ነው ስምምነት፣ ድርድር የሚካሄደው። የኛ የተገለበጠ ነው። ላይ ታችኛው ሀገር፣ ተፋሰሱ ሀገር፣ በታችኛው በኩል ያለው ሀገር የላይኛው ሀገር ውሃ እንዳይጠቀም ለዘመናት hegemonic power ይዞ የቆየበትና ይህንን ለማስቀጠል ጥረት የሚያደርግበት አቅጣጫ ይዞ ነው የሚሰራው። ይሄ ልምዱ በዓለም ላይ የለም እና ይህንን ኢትዮጵያ እየሰራችው ያለው ስራ ይህንን ሁኔታ የሚገለብጥ ነው ማለት ነው። ይህንን ታሪክ የሚቀይር ሁኔታ ነው ግድቡ። ከኃይል ማመንጨት እና ከኃይል የምናገኘው ጥቅምና ከሌሎች ተያያዥ ቅድም ዶክተር ስለሺ ያቀረባቸው ጥቅሞች ብቻ ሳይሆን የጂኦፖለቲካ እንትኑ ወደ ፍትሐዊ አቅጣጫ እንዲያመራ የሚያደርግ impact ያለው ፕሮጀክት ነው።
ኢትዮጵያ የያዘችውን ሀቅ ለዓለም አቀፉ ማህበረሰብ የማስረዳቱ ስራ በቀጣይ ተጠናክሮ እንደሚሰራ የተናገሩት ምክትል ጠቅላይ ሚኒስትር ደመቀ መኮንን ከዚህ በተጓዳኝ በግድቡ ዙሪያ ጠንካራ ሀገራዊ አንድነትን ለመፍጠር መሰራት እንዳለበትም ነው ያሳሰቡት።
ይህ ብርቅዬ ፕሮጀክታችን የሀገራዊ መግባባት አንድ ማሳያ እንቁ ፕሮጀክት ነውና የአብሮነትና የብሔራዊ መግባባት ንቅናቄያችንን በእንዲህ አይነት ፋና ወጊ ዓለምን ባስደመመ ስራችን አጠናክረን የምንቀጥልበት፣ የተለያዩ አካላት እኛ ለእውነትና ለመብታችን በቆምንበት መንገድ የተለያየ ስም እየሰጡን በዓለም አደባባይ እየከሰሱን በተሰለፉበት ጎራ ጠንካራ የዲፕሎማሲ የፓብሊክ ዲፕሎማሲ ስራችንን አጠናክረን የምንቀጥልበት፣ በእውነት መንገድ ቆመን ይህንን የተፈጥሮ ጸጋችንና ሀብታችን የመጠቀም መብታችን ማንም ሊገስሰው የማይችል መሆኑን በተግባር ያሳየንበት ይኸው ተጠናክሮ የሚቀጥልበት አካሄድ ነው ሊኖር የሚገባው።
ግድቡ ዘርፈ ብዙ ፋይዳ አለው ያሉት ምክትል ጠቅላይ ሚኒስትሩ ከዚህ አንጻር የግድቡን ደህንነትን የሚያስጠብቁ የአረንጓዴ አሻራ ስራዎችም ተጠናክረው እንዲቀጥሉም ጥሪ አቅርበዋል።